አንዳንድ ሰዎች ዛሬ ጠንካራ ሆነው ስለምናያቸው ህይወት ምንም ነገር እንዳላደረገቻቸው ልናስብ እንችላለን። ፈገግ ይላሉ፣ በሰላም የሚኖሩም ሰላም ያላቸውም ይመስላሉ፣ በራሳቸው የሚተማመኑ ይመስላል። ነገር ግን ከዚያ ፈገግታ፣ ከዚያ ሳቅ ጀርባ የተደበቀ ታሪክ አናውቅም። ሰላም ውድና የተከበራችሁ የኔ ቻናል ቱብ ተከታታዮች፣ እንዴት ቆያችሁ? እኔ ደህና ነኝ። ለዚህ ቻናል አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። እንዲሁም ቤተሰቦቼ ሀሳብ አስተያየታችሁን በ comment section አስቀምጡልኝ። በቁስል የተገነባ ጥንካሬ። ምናልባት ብዙ ጊዜ የተሰበረ፣ ሙሉ ልባቸው ያመኑ ሰዎች ተከድተዋል። ምናልባት የወደዱት ሰው አልተመለሰም ይሆናል። ምናልባት ብዙ ጊዜ ብቻቸውን ሆነው እንባቸውን አፍስሰው ይሆናል። ነገር ግን በየቀኑ ጠዋት ተነስተው ህይወታቸው ለመቀጠል ይወስናሉ። ይህ እውነተኛ ጥንካሬ ነው። ጠንካራ መሆን ማልቀስ አለመቻል አይደለም። ህመም አይሰማህም ማለትም አይደለም። ጠንካራ መሆን ማለት ህመም እየተሰማህ፣ ልብህ እየተሰበረ፣ እንባህ እየፈሰሰ እንኳን እኔ እንደገና እነሳለው ብለህ መወሰን ማለት ነው። አንዳንድ ቁስሎች በሰውነታችን ላይ አይታዩም። የልብ ቁስል አይታይም። የተሰበረ እምነትም አይታይም። የተተወ ሰው ህመምም አይታይም። በሌሊት ብቻህን ሆነ የምታስበው ነገር ለሌላ ሰው አይታይም። ነገር ግን እነዚህ የማይታዩ ቁስሎች አንድ ቀን ትልቅ ጥንካሬን ሊሰጡህ ይችላሉ። ከዚህ በፊት ያመንከው ሰው ከዳህ ማለት ሁሉም ሰው ከዳተኛ ነው ማለት አይደለም። አንድ ፍቅር አልተሳካም ማለት ሌላኛው ፍቅር ሁሉ ውድቀት ያስከትላል ማለትም አይደለም። አንድ ሰው ዋጋህን አላወቀም ማለት በሌላውም ዘንድ ዋጋ የለህም ማለት አይደለም። አንዳንዴ ሰዎች እኛን ያጣሉ፣ እኛ ግን ራሳችንን እንዳናጣ መጠንቀቅ ይኖርብናል። ምክንያቱም በሌሎች ሰዎች የተሰጡንን ቃል ክህደት፣ ንቀት ወይንም መተው ራሳችንን ለመጣል ምክንያት ካላደረግን ለሌሎች ስህተት በራሳችን ላይ እንደ ቅጣት እየተጠቀምንበት ነው ማለት ነው። ያለፈው ህመምህ የወደፊትህን ህይወት አይወስንም። ዛሬ ተሰበርክ ማለት ነገ እንደዛው ትቀጥላለህ ማለት አይደለም። ዛሬ የተሰበርክ ብትሆን ነገ እንደገና መገንባት ትችላለህ። ዛሬ ደክመህ ቢሆን ነገ እንደገና መጓዝ ትችላለህ። ዛሬ ተስፋ ብትቆርጥም ነገ አዲስ ተስፋ ሊወለድ ይችላል። እና አንድ ቀን ወደ ኋላ ተመልሰ ያሳለፍከውን ጉዞ ስትመለከት ያ ሁሉ ህመም ለምን
አለፈብኝ ሳይሆን ነገር ያለሁበትን ያደረገኝ እሱ ነው ትላለህ።
ብለህ ያ ሁሉ እኔ ዛሬ ሰው አደረገኝ ያኔ ቁስሎችህን በእፍረት አትመለከታቸውም፣ እንደ ትግል ምልክት ትመለከታቸዋለህ።
በሌላኛው ህይወትህ ደግሞ ያኔ ቁስሎችህን በረፍት
ምክንያቱም ቁስልህ የተሸነፍክበት ማስረጃ ሳይሆን ከዚያ በኋላ እንደተነሳ የማሳያ ምልክት ይሆናሉ። ስለዚህ ዛሬ ለራስህ አንድ ነገር ንገር። እኔ ያለፍኩበት ነገር አልገደለኝም፣ አስተምሮኛል። ያለቀስኩት እንባ አላደከመኝም፣ አጠነከረኝ። የተሰበረው ልቤ አላጠፋኝም፣ ራሴን እንድወድ አስተማረኝ። የተውኩት ሰው አላሳነሰኝም፣ ዋጋዬን እንዲያቅ አደረገኝ። ወድቄ ነበር ግን እዚያ አልቀረውም። ተሰብሬም ነበር ግን እንደገና ተገንብቻለሁ። ህይወት ሁልጊዜ እንደምንፈልገው አትሄድም። ሰዎችንም ሁልጊዜ እንደምንጠብቀው አይገኙም። ነገር ግን ከሁሉ በላይ የሚጠብቀው ነገር ራስን አለመተው ነው። ሰዎች ቢሄዱ በሄዱ፣ ሁኔታዎች ቢቀየሩም፣ እቅዶችህን ቢፈርሱ ዛፍ፣ አንተ ግን ከራስህ ጋር ጎን ቁም። ምክንያቱም በህይወትህ ሁሉም ሰው ሊሄድ ይችላል፣ አንተ ግን ከራስህ ጋር እስከ መጨረሻው ትኖራለህ። የተጎዳ ሰው ሁልጊዜ ደካማ አይደለም። አንዳንዴ የተጎዳ ነው ሰው ነው እንዴት መትረፍ፣ እንዴት መቆምና እንዴት ከውድቀት በኋላ እንደገና መነሳት እንዳለብን ሁኔታዎች፣ ህይወት ብዙ ገጠምሽኞች እንደሚያስተምሩኝ እናውቃለን። ስለዚህ ቁስሎችን አትፍራ፣ እነሱ የታሪኮችህ ክፍል ናቸውና ታሪክህ ከዚያ አያበቃም። አሁንም ብዙ ገጾች ይጻፋሉ፣ ይቀየራሉ። በዚህ ጊዜ ግን እንባህ ብቻ ሳይሆን ድልም ይኖራል። ህመም ብቻ ሳይሆን ሰላምም ይመጣል። ውድቀት ብቻም ሳይሆን ከፍታም ይኖራል። አንተ ካሰብከውና ለራስህ ከምትነግረው የበለጠ አንተ በጣም ጠንካራ ነህ። ጥንካሬ፣ ጽናት፣ ህይወት፣ ተስፋ፣ ውድቀት በኋላ ትልቅ የህይወት ድል ይኖራል። ብዙ ጊዜ ሰዎች ለኛ የሚነግሩን በጣም ከኛ ጋራ የማይሄድ፣ እኛ ያልሆነውን በሚነግሩን በሚያስቡብን ወቅት እኛ ለራሳችን በምንሰጠው ጠንካራ እና እኛን መግለጽ የሚችል ነገርን ተናግረን እነኛ ሌላ ነገሮችን ከሚናገሩ ሰዎች ራሳችንን ሆነን እንዲያገኙ ማሳያ መሆን ይኖርብናል። እና ብዙ ጊዜ ደግሞ እኛን ወደኋላ የሚጎትተን ነገር ይሉንታ የሚባል ነገር፣ ይሉንታ በጣም ከነገሮች ሰዎች ከሚሉን እከሌ እከሌት ምን ትለኝ ምን ይለኝ ይሆን በሚል ሰበብ ራሳችንን ዝቅ ማድረግ ማቆም ይኖርብናል። እኛ ስለ ራሳችን ስለምንሆነው መጨነቅ ማሰብ እንጂ ሰው ስላለን መጨነቅ፣ ማሰብ፣ መሸማቀቅ አይኖርብንም። ራሳችንን ማጠንከር፣ ራሳችንን በራሳችን መተማመን፣ በስራችን፣ በሁኔታችን፣ በውሏችን ራሳችንን ምናቅ ከሆነ ሌላ ሰው መጥቶ እኛን ጀጅ በሚያደርገን ነገር እኛ ምንም ሊሰማን ምንም መስሎ እንደማይታየን ያ ሰው ከኛ ከራሳችን ማየት መረዳት ይችላል። ሁልጊዜ ራሳችንን እንሁን፣ ሁልጊዜ ራሳችንን እንውደድ እላለሁ። ውድና የተከበራችሁ የኔ ቻናል ተከታታዮች በድጋሚ ሀሳብ አስተያየታችሁን በ comment section ላይ አስቀምጡ። በሌላ ቪዲዮ እስከምንገናኝ መልካም ቆይታ።